ቃላት የኖሩባቸው ሰዎች ሲያወሯቸው ያላቸው ህይወት አለ።
ዝም ብሎ ሲባሉማ ትርጉም የላቸውም።
አሁን ተርጉሜ ማለት ነው ወይም ደግሞ የሆነ ቦታ የሰማሁትን ታሪክ ገብሻላ ቀይሬው ዝም ብዬ እናንተ ጋር ባወራው ህይወት አይኖረውም።
እውነት።
ግን አሁን እኔ ያለፍኩበትን እያወራኋችሁ ከሆነ፣ ከስሬ አጥቼ ምናምን ከሆነ ከነ ህመሙ ነው እና ያንን ህመም ድምፄ ውስጥ ትሰሙታላችሁ፣ አይኔ ውስጥ ታዩታላችሁ ምናምን። አሁን ትልቁ ችግር ምንድን ነው? ቃላቶቹ እንዳይሰሩ ሆነው እየቀለሉ ነው። ለምን ትልልቅ ሰዎችም ገብሻላ በህይወት በደንብ አረጋግጠው የሚያወሩና የሚጽፉ ሰዎች አሉ። ያንንም ቀርተው የሚያወሩት ሰዎች ሁሉም አውሪ ሆኖ የለ። ያው platform ኡ ደግሞ አሁን ምንድነው screen ብርቅ አይደለም እኮ ገብቷል። አንተም ዛሬ ትወጣና ለሆነ ለብዙ ሺዎች ለሚሊዮኖች ትደርሳለህ፣ ታወራለህ።
የሆነ ቃል ታወራለህ።
እና ይሄ የሚወራው ነገር መብዛት በራሱ የምንሰማውን ነገር ጥራት ቀንሶታል።
በጣም።
የልምድ ያላቸው ሰዎች ሲያወሩማ ቁርስ ቢበሉም ባይበሉም ያነቁሃል። በልተሻል ሳይሉሽ ራሱ።
አይደለ? እውነት ነው። በተለይ ደግሞ በዚህ በቤተሰብ አካባቢ አባቶች፣ እናቶች ተናደው ልጆቻቸው የሚናገሯቸው ነገሮች ምን ያህል አይምሯቸው ውስጥ እንደሚቀሩ ብዙ ጊዜ አይገነዘቡም። እና እንዲያውም አባባል አለ፣ በጣም በተናደድክበት ጊዜ የንዴት ቃላትን አታውጣ ይላል። ምክንያቱም አንቺ ንዴትሽ ያልፋል፣ የተናገርሽው ቃል ግን የተናገርሽው ሰው ጋር አይረሳም።
አይረሳም። አይረሳም።
አሁን እኔ ቁጭ ብዬ ሳስበው ከቤተሰቦች አባላት አንዱ ወይ አባቴ ወይ እናቴ ተናዳ የተናገረቻቸው ነገሮች ትንሽ ሆኜ እስካሁን ትዝ ይሉኛል።